ከሰሞኑ ለሕዝብ ተወካዮች ምክር ቤት የቀረበው የንብረት ማስመለስ ረቂቅ አዋጅ በብዙዎች ዘንድ መነጋገሪያ ሆኗል። በዚህ ቪዲዮም የንብረት ማስመለስ ረቂቅ አዋጁን በተመለከተ የሚነሱ የተለያዩ ስጋቶችን ጉዳይ በዝርዝር እንመለከታለን። ሰላም፣ ይህ አዲስ ቢዝነስ ነው። ከሀገር ውስጥ እስከ ውጭ ሀገር በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጭምር መነጋገሪያ የሆነው ይህ ረቂቅ አዋጅ በውስጡ በርካታ ዝርዝር ጉዳዮችን ይዟል። በ8 ክፍሎችና በ57 አንቀጾች ተሰናድቶ የቀረበው አዲሱ የንብረት ማስመለስ ረቂቅ አዋጅ ከቀደመው የጸረ ሙስና አዋጅ በይዘቱም ሆነ በአድማሱ የሰፋ መሆኑ ይነገራል። አዋጁ ገና ከወዲሁ በብዙዎች ዘንድ ከፍተኛ መነጋገሪያ የሆነው በብዙ ጉዳዮች አዳዲስ የሕግ ድንጋጌዎችን ይዞ በመቅረቡ ነው። አዲሱ አዋጅ በሕገወጥ መንገድ የተገኘ ሀብትን በሚመለከት ሰፋ ያለ ትንተና ይዞ ቀርቧል። አንድ ሰው ከሕጋዊ ገቢው ውጪ ለሚያገኛት እያንዳንዷ ገንዘብ ከሕጋዊ ምንጭ መገኘት አለመገኘቱን የሚያረጋግጥ ደረሰኝ እንዲያቀርብ መጠየቁ አዋጁን ጠጠር ያለ ነው እያስባለው ነው። ውጭ ካለ ዘመድ የተላከም ሆነ እንደ ቢትኮይን ካሉ ዲጂታል የገንዘብ ምንጮች የሚገኝ ገቢ ሕጋዊነቱ መረጋገጥ እንደሚኖርበትም ይደነግጋል። ወንጀል ፈጻሚዎች ገንዘብ የሚያስገኙ ወንጀሎችን የሚፈጽሙት በወንጀሉ ትርፍ ለማግኘት በማሰብ ነው ሲል አዋጁ ገንዘብ የሚያስገኙ የወንጀል ድርጊቶችን ይዘረዝራል። የሙስና ወንጀሎች፣ ጉቦ መቀበል፣ ህገወጥ የሰዎች ዝውውር፣ ህገወጥ የጦር መሳሪያ ዝውውር፣ የተከለከሉ እጾችን ማዘዋወር፣ የሐሰት ገንዘብ ማተም፣ ህገወጥ ሐዋላ፣ የታክስና የኮንትሮባንድ ወንጀሎች እያለም በዝርዝር ያስቀምጣቸዋል። በዚህ የወንጀል መዘርዝር ስር እንደ ኢትዮጵያ ያሉ ታዳጊ ሀገሮች የሚፈተኑባቸው ከንግድና ግብይት ጋር የተያያዙ ወንጀሎች ስለመካተታቸው ግን ምንም የተብራራ ነገር የለም። በወጪና ገቢ ንግድ ሂደት በኤልሲ ማስከፈት ስም ብዙ ገንዘብ እንደሚመዘበር ይነገራል። ገበያ በመስበር ወይም እጥረት በመፍጠር እንዲሁም ምርትና አገልግሎቶችን በማስወደድ ወይም ደግሞ በማርከስ ከፍተኛ የኢኮኖሚ አሻጥር እንደሚፈጸም ይነገራል። እነዚህን ጨምሮ ሌሎችም ከንግድና ግብይት ጋር የተያያዙ ህገወጥ የጥቅም ማግኛ መንገዶች በዚህ አዋጅ ስለመሸፈናቸው ምንም የተብራራ ነገር የለም። የኢኮኖሚ ጥቅም የሚያስገኙ ወንጀሎች ለፈጻሚዎቹ ከፍተኛ ገቢ የሚያስገኙ ከመሆናቸው በተጨማሪ በሀገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እድገት ላይ የሚያሳርፉት ተጽዕኖ እጅግ አደገኛና ውስብስብ መሆኑን በመጥቀስ ነው አዋጁ የሚነሳው። ከወንጀል ፍትህ ፖሊሲ መርሆች መካከል የወንጀል ፍሬ የሆኑ ንብረቶችንና ገንዘቦችን ውጤታማ በሆነ መንገድ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የሕግ ማዕቀፍ ተዘጋጅቶ ተግባራዊ እንደሚሆን መቀመጡን አዋጁ ይጠቁማል። በፖሊሲው ላይም ስለ ንብረት ማገድና መውረስ መካተቱንም አዋጁ ይጠቅሳል። ከዚህ በመነሳትም አንድ ወጥና ራሱን የቻለ ሕግ ለማዘጋጀት እንደተፈለገ ያትታል። በአዋጁ የተካተቱት የንብረት ማስመለስና አስተዳደር ድንጋጌዎች በተለያዩ የሕግ ሰነዶች ተበታትነው የሚገኙ የሕግ ድንጋጌዎችን ወደ አንድ በማሰባሰብ መቅረባቸውንም ያክላል። አዋጁ ያስፈለገውም የወንጀል ፍሬ የሆኑ ንብረቶችንና ገንዘቦችን ውጤታማ በሆነ መንገድ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል የሕግ ማዕቀፍ ለማበጀት እንደሆነ ይገልጻል። አዋጁ ከመነሻው ይህንን ቢልም ከታሰበው ሕገወጥ ሀብትና ንብረትን የመቆጣጠር ዓላማው ባለፈ ለሌሎች አሉታዊ ዓላማዎች የሚውልበት ዕድል እንደሚሰፋ በርካቶች ስጋቶቻቸውን እያስቀመጡ ነው። በዋናነት ደግሞ ሕጉ ዜጎችን ለማጥቂያነት ይውላል የሚለው ስጋት ከፍ ብሎ ይሰማል። በግልጽ በሕግ የመገዛትን መርህ ይጥሳል። አንድ ሕግ ከወጣበት ጊዜ ጀምሮ ባለው የጊዜ ወሰን ብቻ ተፈጻሚነት ይኖረዋል የሚለውን የሕግ መርህም ይጥሳል ይላሉ የሕግ ባለሙያዎች። አዋጁ በብዙ መንገዶች ከሕገ መንግስቱ ጋር የሚቃረን ሆኖ ይታያልም ብለዋል። በረቂቅ ሰነድ ተከትቦ በቀረበበት መንገድ ሕጉ ወደ መሬት ይውረድ ከተባለ ግን ብዙ ችግሮችን ሊፈጥር እንደሚችል ነው እነዚህ የሕግ ባለሙያዎች ስጋታቸውን የገለጹት። የሕግ ባለሙያዎቹ ሕጉን የሚያስፈጽመው ዞሮ ዞሮ ሰው መሆኑን በመጥቀስ የሚያስፈጽመው አካል ንጽህና፣ ከግለሰብ ጀምሮ እስከ ተቋማቱ ድረስ ያለው እውቀት፣ አቅም፣ ብቃትና ስነ ምግባር መፈተሽ እንዳለበትም አስረድተዋል። የሕግ ባለሙያው ዶክተር አደም ካሴ በበኩላቸው ሕጉ እንደ ሕግ የቀረበበት መንገድ ወይም በውስጡ የያዛቸው ይዘቶችን በተመለከተ ብዙም ችግር እንዳልታያቸው ነው የሚገልጹት። ኢትዮጵያ ሕግ ሳይሆን የሚያስፈልጓት የወጡ ሕጎችን በአግባቡ የሚያስፈጽሙ የፍትህ ተቋማት እንደሆኑ በመጥቀስ የፍትህ ተቋማቱ ላይ ለውጥ እንዲመጣ መስራት እንደሚሻል አሳስበዋል። የሕግ ባለሙያው ሲቀጥሉ አዲሱ የንብረት ማስመለስ አዋጅ የያዛቸው ድንጋጌዎች ከዚህ ቀደም በነበረው የጸረ ሙስና ወንጀል ላይም የተካተቱ እንደነበር ያስታውሳሉ። አንድ ሰው ወይም አንድ የመንግስት የስራ ኃላፊ ከመደበኛ ገቢው በላይ የሆነ ንብረት ካፈራ ሀብቱን ያፈራበትን መንገድ እንዲያረጋግጥ የሚያስገድድ ሕግ ነበረ። አሁን የወጣውን አዲስ አዋጅ ለየት የሚያደርገው ግን ሕጉ በመንግስት ባለስልጣናት ላይ ብቻ ሳይሆን በሁሉም ሰው ላይ ተፈጻሚ እንዲሆን መደረጉ ነው። ማንኛውም ሰው ማረጋገጫ የማይሰጥበት ሀብት ካፈራ ሊወረስ እንደሚችልም በአዲሱ አዋጅ ላይ ተቀምጧል። ይህ በውጭ አገሮች በአውሮፓም ሆነ ሌሎች አካባቢዎች የተደራጀ ወንጀል የሚፈጽሙ አካላትን ለመቆጣጠር ስራ ላይ የሚውል አይነት ሕግ ነው። ሕጉ ከእሳቤ አንጻር ችግር ላይኖርበት ይችላል። ሆኖም ሕጎች ተፈጻሚነት ባጡበትና ተቋማቱ ልፍስፍስ በሆኑበት በአሁኑ የሀገራችን ሁኔታ በስራ ላይ የመዋሉ ጉዳይ ግን ችግር መሆኑን አብራርተዋል። ከዚህ ቀደም በወጣው የጸረ ሙስና አዋጅ ተጠያቂ የሆነ ሰው እንደማያውቁ ጠቅሰዋል። ንብረቱ የተወረሰበት ቀርቶ ያፈራውን ሀብት ከየት እንዳመጣ እንዲያረጋግጥ ሲጠየቅ የታዘቡት ሰው አለመኖሩንም ጠቁመዋል። ባለስልጣናት ሕጉን ተገን አድርገው ግለሰቦችን ሊያጠቁበት እንደሚችሉም ስጋታቸውን የሚያስቀምጡ ባለሙያዎች በርካቶች ናቸው። አዲሱ አዋጅ ከመንግስትና ሕዝባዊ ድርጅት ሰራተኞች ውጭ ባሉ ማንኛውም ሰው ላይ ተፈጻሚ መሆኑ በአዋጁ ላይ ተቀምጧል። በሀገሪቱ ግዛት ውስጥ ብቻ ሳይሆን ከሀገሪቱ ግዛት ውጭ የተፈጸሙ ወንጀሎችን እንደሚመለከትም ሰፍሯል። በዚህ ረቂቅ አዋጅ ላይ ሐሰተኛ የኦዲት ሪፖርት፣ ሐሰተኛ የገቢና ወጪ እንዲሁም የታክስ ሪፖርትና ሌሎችም ሐሰተኛ ሰነዶችን ማቅረብ እንደሚያስጠይቅም ተመላክቷል። ከዚህ ጋር በማያያዝ ደግሞ ከውጭ የተላከ ገንዘብ አለኝ የሚል ማንኛውም ሰው ገንዘቡ በሕጋዊ የባንክ ስርዓት ውስጥ ማለፉን የሚያረጋግጥ ተገቢ የባንክ ደረሰኝ ማቅረብ እንደሚኖርበትም በአዋጁ ላይ ሰፍሯል። አዋጁ ምንጩ ያልታወቀ ሀብትን የመውረስ ድንጋጌው እስከ 10 ዓመታት ወደ ኋላ ተመልሶ ተፈጻሚ እንደሚሆን ይገልጻል። ሀገሪቱ ወንጀለኞችን ለመክሰስና በሕግ ተጠያቂ ለማድረግ ያለባትን የሰው ኃይል፣ የፋይናንስና የቁሳቁስ አቅም ውሱንነት ከግምት ውስጥ በማስገባት ሕጉ ወደ ኋላ ተመልሶ ተፈጻሚ ሲደረግ ከ5 ሚሊዮን ብር በላይ በሕገወጥ መንገድ ያፈሩ ተጠርጣሪዎች ላይ ብቻ እንዲተገበር መደረጉም በረቂቁ ላይ ተብራርቷል። ሕጉ ከዚህ በተጨማሪም የዲጂታል ገንዘቦችን በተለይም ቢትኮይን፣ ኤቴሪየም፣ ቴዘር እና ባይናንስን የመሳሰሉ ኤሌክትሮኒክስ መገበያያዎችን በስም በመጥቀስ ጭምር በእነዚህ ላይም የተፈጻሚነት ወሰን እንዳለው ያመለክታል። አዋጁ ማንኛውም ሰው በይዞታው ስር ስለሚገኝ ንብረት መረጃ ሲጠየቅ መረጃ በማቅረብ የመተባበር ግዴታ አለበት ይላል። ይህን ያላደረገ ግለሰብ የ1 ዓመት እስራትና እስከ 3000 ብር መቀጮ እንደሚጠብቀው ይገልጻል። ይህ ቅጣት ግን አሁን አገሪቱ ከምትገኝበት ሁኔታ ጋር እጅግ የሚያንስ በመሆኑ ያልተባበረ ሰው ከበድ ያለ ቅጣት እንደሚጠብቀው ይገልጻል። አዋጁ ንብረት የማገድና የመያዝ እርምጃ ስለሚወሰድበት አግባብ ሲያብራራ ደግሞ የንብረት ማገድ ወይም መያዝ ማመልከቻ የሚቀርበው የንብረት መውረስ ሊያስከትል የሚችል ምርመራ እየተካሄደ ከሆነ፣ ክስ ከቀረበ ወይም በተጠርጣሪው ላይ የጥፋተኝነት ውሳኔ ከተላለፈ እንደሆነ ይዘረዝራል። ከዚህ ውጭ ሌላ በቂ ምክንያት ሲገኝም ንብረት የማገድና የመውረስ እርምጃ እንደሚወሰድ ያክላል። አዋጁ በመርህ ደረጃ የእግድ እርምጃ በፍርድ ቤት እንደሚተላለፍ ያመለክታል። በዚህኛው አዋጅ ግን የተጠረጠረው ንብረት በቶሎ የሚሸሽ መሆኑ ከታመነበትና የወንጀል ድርጊቱ ሌላ ከፍተኛ ጉዳት የሚያስከትል መሆኑ ከታመነበት የፍትህ ሚኒስትሩ ወይም እሳቸው የሚወክሉት የስራ ኃላፊ በልዩ ሁኔታ የማገድ እርምጃ ሊወስዱ እንደሚችል ደንግጓል። ሌላኛው አስተያየት ሰጪ የህግ ባለሙያው አቶ መሱድ ገበየው በበኩላቸው ህጉን እስከዛሬ ከነበሩ የሙስና ወንጀል አዋጆች የተለየ ሆኖ እንዳላገኙት ገልጸዋል። ሙስና ሲባል ስልጣንን ያላግባብ በመገልገል ለራስ ጥቅም ማዋል ሊሆን ይችላል። ሙስና ከዚህ በተጨማሪም የመንግስትን ወይም የህዝብን ሀብትና ንብረት ለራስ መገልገልም ሊሆን ይችላል። ይሄኛው አዋጅ ግን ባለስልጣናትን ብቻ ሳይሆን ሁሉንም ግለሰቦች በህገወጥ ሀብት ማፍራት ተጠያቂ ያደርጋል። ግለሰቦች የሕዝብ ወይም የመንግስት ንብረት ሳይነኩም፣ በሌላ በኩል የሀገር ጥቅም ሳይጎዱም ከገቢያቸው ውጭ በሆነ መንገድ ሀብት ካፈሩ ተጠያቂ ይሆናሉ። በሙስና ወንጀል ጊዜ ተጠያቂ የሚሆነው ሙስና ፈጻሚው ሊሆን ይችላል። በዚህኛው አዋጅ ግን የሀብቱ ምንጭ የሆነው ብቻ ሳይሆን ሀብቱን ሲገለገልበት የተገኘው ዜጋም ጭምር ነው ተጠያቂ የሚደረገው በማለት ገልጸዋል። በሙስና ወንጀል አዋጁ 881/2007 ላይ እንደተቀመጠው በሙስና የሚጠረጠሩ ሰዎች ሀብት የማካበት ተጠያቂነት ወሰን ከሙስና ፈጻሚው አልፎ በዙሪያው ያሉ የቅርብ ሰዎችና ዘመዶች ሀብት ድረስ ሊሄድ እንደሚችል መደንገጉን የሕግ ባለሙያዎች ያስታውሳሉ። የአሁኑ አዋጅ ደግሞ ይህን የተጠያቂነት ወሰን አስፍቶ ግለሰቦች ከመደበኛ ገቢያቸው ጋር በማይመጣጠን ሁኔታ ያፈሩት ሀብትን ጭምር ያካተተ መሆኑ ለየት እንደሚያደርገው ጠቁመዋል። በአረብ አገሮች ለፍተው ሀብት ያፈሩ፣ በውጭ አገሮች ተንከራተው ንብረት ያካበቱ ሰዎች ሊወረስባቸው ነው በሚል ብዙዎች ጉዳዩን መነጋገሪያ አድርገውታል። የሕግ ባለሙያዎች የሕጉ ችግር ሳይሆን የተቋማት አቅመቢስነት በኢትዮጵያ ትልቅ ፈተና መሆኑን በአጽንኦት ገልጸዋል። ሁሌም ቢሆን ባለስልጣናት ከተቋማት በላይ በሆኑበትና ልል የሕግ ስርዓት ባለበት ሀገር ሕግ ማጥቂያ መሳሪያ ሊሆን የሚችልበት ዕድል ሰፊ ነው በሚል ነው ሀሳባቸውን የሚያቀርቡት። መንግስት የተደራጁ ወንጀሎችን መቆጣጠር እንዳለበት፣ ህገወጥ የምንዛሪ ግብይትን ጨምሮ ህገወጥ የገንዘብ ዝውውርን መቆጣጠር እንዳለበትም ተናግረዋል። ይህ ደግሞ የሚደረገው ለራሱ ለመንግስት ብቻ ሳይሆን ለሀገር ኢኮኖሚና ደህንነት ሲባል መሆኑንም ባለሙያዎቹ ያስረዳሉ። ረቂቅ አዋጁ በዩቲዩብ፣ በቲክቶክ እና በሌሎችም የማህበራዊ የመገናኛ ዘዴዎች የሚገኝ ገንዘብን ያካት ወይም አያካት እንደሆነ የተገለጸ ነገር የለም። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።